ምህረታም አለ። ሰበብ በጣም ነው የሚፈልገው፣ ምክንያት በጣም ነው የሚፈልገው። ግን ምክንያት አሳጣ ነው። አሁን እንደ ምክንያት ብሎ ያለው ዮናታን ለምን እንደዚህ ዘቀዘቀ መስቀሉን? መስቀሉ ሰይጣንን ድል የነሳንበት ነው አለ። እንዲህ ብሎ የሚል ትምህርት የለም።
እርስዎ በሚያስተምሩት በአስተምሮ ውስጥ የነፍስ አባት የሚል አስተምሮ አለ። አባቴ ይፍቱኝ ብላ አንድ ሴት ኃጢአቷ ልትናዘዝ እርሶ ጋር ብትመጣ ወደ ፖሊስ ይወስዷታል። ይሄ ጉዳይ ዝም ሊባል አይገባም፣ ጉዳዩ መጠናት አለበት ብለው ፌዴራል ፖሊስ ይጠራሉ።
እኔ የኢሉሚናቲ አባል ነበርኩ ከዚህ በፊት ለ8 ዓመት። ነክጄ ደም ወስጄ እሄዳለሁ። መወስዶ ግን አንተ ስለማታ የሚያውቁትን ሳይሆን ማለት መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው ነው ይዤ የሚሄደው።
ለማን ነው ተስረክ?
ለኃላፊዎች አሉ ወስደው የሚያስረክቡ ለሌላ ማለት ነው።
ኢትዮጵያ ውስጥ ነው።
አዎ፣ እኛ ደህንነት ስንወስድ ደም ነበር፣ በደም ነው፣ ገንዳ ውስጥ ነው የምንጠመቀው። ይህ ደም የሰው ስጋ ተቆርጦ ነበር የሚሰጠን።
አስቀድማ እቺ ሴት በዛ አረንቋ ውስጥ በነበረች ጊዜ ያልደረስንላትን አሁን ሌላ ሰው ከደረሰላት በኋላ ከመሰከረች በኋላ እሪ ማለት እኔ ከአንድ መምህር የሚጠበቅ አይመስለኝም። ሌላ ጉዳይ ደግሞ እርሳቸው መጽሐፍ ቅዱስ ከፍተው ከፊት ለፊታቸው መጽሐፍ አስቀምጠው አንድ ጊዜ መጽሐፍ ቅዱስን ሲጠቅሱት ሳይሆን ሰው ሲወነጅሉ ነው በዚህ ቴቄል በተሰኘ ፕሮግራማቸው ላይ የተመለከት ነው። ይሄ በጣም የሚያሳፍር ጉዳይ ነው።
ልክ ዮናታን ዘቀዘቀ ብለህ ባልከው ልክ አንተም ዘቅዝቀዋል እኮ። ይኸውልህ ምረታ፣ እቺስ የኪዳነ ምሕረት ፎቶ በቀይ የተከበበችው ጭንቅላቷ ላይ ያለው አክሊለ መስቀሉ ይታያችኋል ወንድሞቼ እናቶቼ። ዮናታን እንደዛ የሆነው ሰሪዎቹ አበላሽተውበት ነው።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ሰላም ወንድሞቼ፣ ሰላም እህቶቼ፣ በየስፍራ ሁሉ ያላችሁ ቅዱሳን የእግዚአብሔር ቤተሰቦች እንደምንቆያችሁ የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ በአዲስ ዓመት አልተገናኘንም። እንኳን ለ2015 ዓመተ ምህረት እግዚአብሔር አምላክ በሰላም አደረሰን ለማለት እፈልጋለሁኝ። በዚህ አዲስ ዓመት ደግሞ እግዚአብሔር ሰላም እንዲያደርገን ለሁላችን ሰላም እንዲሆንልን እመኛለሁኝ። እንግዲህ ሰላምን ስናስብ ሰላም ከሌለ ወጥቶ መግባት አይቻልም። ሰላም ከሌለ መነገድ አይቻልም። ሰላም ከሌለ ሰባኪውም ሊሰብክ አይችልም። ስለዚህ ሰላምን እጅግ እጅግ አጥብቄ በዚህ አዲስ ዓመት እግዚአብሔር እንዲያበዛልን እመኛለሁ። ደግሞ መጽሐፍ ቅዱስ ሲናገር በኢሳይያስ ምዕራፍ 9 ቁጥር 6 ላይ ሲናገር እንደዚህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይለናል። የሰላም አለቃ ተብሎ የሚጠራው ይሄ ጌታችን ኢየሱስ ክርስቶስ እንደሆነ ኢሳይያስ በትንቢቱ ተናግሯል። ስለዚህ ሰላምን ሊሰጠን የሚችለው ኢየሱስ ክርስቶስ ስለሆነ ሰላም እንዲሆንልን ስመኝ ወደ እርሱ ጸልያለሁኝ። ሁላችንም ይህንን እንድናደርግ ያስፈልጋል ወገኖች። በዚህ በአዲሱ ዓመት እግዚአብሔር ሰላም ያደርግልን። ጌታችን ኢየሱስ ክርስቶስ ራሱም ሲናገር ምን አለ? በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንደዚህ የሚል ክፍል እናገኛለን። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም። ልባችሁ አይታወክ፣ አይጨነቅም፣ አይፍራም ይላል። ልባችሁ አይታወክ አይፍራም ይላል። ስለዚህ ሰላሜን እሰጣችኋለሁ ያለ ጌታችን ኢየሱስ ክርስቶስ ነው። ለእኛም ለወንድሞቻችንም ለእህቶቻችንም ለወገን ለጎረቤት ለዘመዶቻችንም ለሀገራችንም ሰላም የሚሰጥ እርሱ ብቻ ነው። ስለዚህ እግዚአብሔር ሰላም እንዲሰጠን ወደ እርሱ ልንጸልይ፣ በዚህ ዓመት ደግሞ የበለጠ ወደ እሱ የምንቀርብበት ዓመት እንዲሆንልን እመኛለሁ። እንግዲህ ወገኖች ሆይ ዛሬ አንድ ሀሳብ ይዤ ወደ እናንተ ብቅ ብያለሁ። እሱም ምንድነው? በማህበራዊ ድረገጽ ላይ ያየሁትን ቪዲዮ ከተመለከትኩኝ በኋላ እንደ እግዚአብሔር ሀሳብ እንድንነጋገርበት ወድጄ ወደ እናንተ ብቅ ብያለሁ። ወንድማችን ምህረታብ ያስተማሩትን ትምህርት ቴቄል በሚል ሚዲያቸው ላይ የተናገሩትን ተመልክቻለሁ። ይህንን ቪዲዮ የተመለከታችሁ ሁላችሁ ከኔ ጋራ ሀሳቡን እንደምትጋሩኝ ተስፋ አደርጋለሁ። ስለዚህ እንደ እግዚአብሔር ቃል ይህንን ሀሳብ እንድንነጋገር ወድጄ ወደ እናንተ ብቅ ብያለሁ። ምንድነው ሁለት ሀሳቦችን እርሳቸው ሲያነሱ ሰምቻለሁ። የመጀመሪያው ሀሳብ ምንድን ነው? በመልካም ወጣት ላይ ከአዳማ የመጣች ልጅ የመሰከረችውን ምስክርነት አንስተው ሲናገሩ ሰምቻለሁ። የተወሰነ ቀንጨብ አድርጌ ላሳያችሁ። ይህንን ቪዲዮ ተመልከቱት።
ወደኋላ ቀርቼ ስገባ እንዲህ ነክቼክ ደም ወስጄ ነው የምሄደው። ነክቼክ ደም ወስጄ እሄዳለሁ። መወስዶ ግን አንተ ስለማታ የሚያውቁትን ሳይሆን ማለት መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው እርግጠኛ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ። እኛ ደህንነት ስንወስድ ደም ነበር፣ በደም ነው ገንዳ ውስጥ ነው የምንጠመቀው። ይህ ደም የሰው ስጋ ተቆርጦ ነበር የሚሰጥ።
አዎ እንግዲህ ቪዲዮ የተመለከታችሁት ነው። እርሳቸው በዚህ ቪዲዮ ላይ የራሳቸውን ሀሳብ አስቀምጠዋል እና ከተናገሩት ንግግር መካከል እርሷ ያነሳችው ሰውየውን ሄጄ ነከዋለው፣ ከዛ በኋላ ደሙን ነው የምወስደው፣ ደሙን ወስጄ አስረክባለሁ። ከዛ መምጣት አባል መሆን የሚፈልግን ሰው አይደለም የምነካው፣ የማይፈልግን ሰው ነው ወስጄ የምነካው ብላለች። ስለዚህ እሳቸው ሰው ያለ ፍላጎቱ ደሙ በአደባባይ በሜዳ እየተቀዳ ነው፣ ቀይ መስቀልም እንኳን አስፈቅዶ ነው ይህንን የሚያደርገው የሚል ሀሳብ አንስተዋል። በእርግጥም ትክክል ናቸው። እኔም ይህንን ሀሳብ በጣም እጋራለሁኝ። በአደባባይ ሰው ያለ ፍቃዱ ደሙ ሊቀዳ በፍጹም አይገባም። ከእሳቸው ሀሳብ ጋር እኔም እስማማለሁ። ነገር ግን እሳቸው ቀጥሎ ካነሱት ሀሳብ አንጻር ነው እንድንነጋገር የምፈልገው። እንደ እግዚአብሔር ቃል እይታም እንድናነሳ በጣም ያስፈልጋል። ምንድን ነው ቀጥሎ ያነሱት እሳቸው? ቪዲዮውን እንድትመለከቱ ለእናንተ እጋብዛችኋለሁ። ይሄ በፎቶ የምትመለከቱት ምስል እሳቸው የተናገሩበት ቦታ ላይ የተነሳ ምስል ነው። እናንተ ሙሉን ቪዲዮ ተመልከቱት። የሰው ስጋ እንደሚሰጣቸው እና ያንን የሰው ስጋ በልታ ያንን ቃል ኪዳን እንዳደረገች በገንዳ ሙሉ ደም እንደነበረ ከዛ ደም እንደወሰዱና በዛ ደም የነሱን ቃል ኪዳን እንደምታደርግና የኢሉሚናቲ አባል እንደሆነች ተናግራለች። ታዲያ መምህሩ በዚህ ሀሳብ ላይ ሲያነሱ እጅግ በጣም ዘግናኝ መሆኑን አንስተዋል። Of course ትክክል ነው። እጅግ በጣም ዘግናኝ ነው። ሌላ ያነሱት ነገር ምንድን ነው? አሁን ሰዎች ወጥተው ይቀራሉ። ሰዎች ማስታወቂያ እየተናገሩ ነው። በሬዲዮ ያስነግራሉ፣ በማስታወቂያ በተለያየ መንገድ ያስነግራሉ። እከሌ የሚባል አለባበሱ እንደዚህ አይነት ወጥቶ የቀረ እባካችሁ አፋልጉኝ ይላሉ። እዛ ላለመሄዳቸው ምን ማስረጃ አለን የሚል ሀሳባቸውን ሲናገሩ ተመልክተናል። So ይህንን ሀሳብ ሲያነሱ ታዲያ እኔ እንደው እንደ እግዚአብሔር ቃልም እርሳቸውን መምህርም እንደመሆናቸው ሊነሳ ከሚገባው አንጻር አልፈዋል ብዬ የማስበው ሀሳብ ምንድን ነው? እሳቸው ሲያነሱ ዮናታን አክሊሉ ሊጠየቅ ይገባል፣ መንግስትም ይሄንን ጉዳይ ዝም ሊል አይገባም። እሷ መታዚ ንስሐ ገባች፣ ንስሐ መግባቷ በቂ አይደለም የሚል ሀሳብ ተናግረዋል። እንግዲህ ንስሐ ከገባ በኋላ በእግዚአብሔር ዘንድ ይቅርታ ይደረግለታል፣ በእግዚአብሔር ዘንድ ኃጢአቱ ይተውለታል የሚለው የክርስትና አስተምህሯችን እንዳለ ነው። ነገር ግን ላጠፋችው ጥፋት በወንጀል መጠየቅ አለባት የሚል ሀሳብ እሳቸው አቅርበዋል። ይሄ ትክክለኛ ሀሳብ ነው። እንግዲህ ይህንን የሚሰሩ የመንግስት አካላት በዚህ ጉዳይ ሊንቀሳቀሱ ሊሰሩበት ይገባል። ያ የነሱ ስራ ነው ብዬ አምናለሁ። እኛ ግን እንደ ሃይማኖት ሰዎች የእግዚአብሔርን ቃል እንደምናስተምር ሰዎች ታዲያ ምንድን ነው ማድረግ ያለብን የሚለው ላይ ግን focus አድርገን ልንነጋገር ይገባል። እንደውም እሳቸው ሲያነሱ በሁለተኛ ላይ ከማነሳው ሀሳብ ጋር የማነሳው ነገር በሁለተኛ ላይ ላነሳ የፈለግኩት ሀሳብ ዮናታን አክሊሉ በበዓል ፕሮግራሙ ላይ የተዘቀዘቀ መስቀል ያለበትን ልብስ ለብሶ ቀርቦ ነበረ። ያ ሁላችንም እንደሰማነው ይቅርታ ጠይቆበታል። ከዛ በኋላ በፍጹም እኔ አላስተዋልኩትም፣ የሚስቴና የልጄ በትክክለኛ አሰራር የተሰራ ነበረ። እኔ ለአገልግሎት ጥድፊያ ላይ ስለነበርኩኝ ኋላ ላይ ነው የነገሩኝ። ለዚህም ደግሞ በጣም ይቅርታ ጠይቃለሁ። እንዴት የጌታዬን መስቀል እንዴት የዳንኩበትን ይህንን የመስቀልን እውነት እንዴት ከሚዘቀዝቁ ሀሳብ ጋር እቆማለሁ የሚል ይቅርታውን እንደጠየቀ እናያለን። ግን መምህር ምህረተአብ በዚህ ቴቄል በተሰኘ ቪዲዮአቸው ላይ ከዚህኛው ልጅቷ ከመሰከረችው ምስክርነት ጋራ ዮናታን አክሊሉ የዚህ የኢሉሚናቲ አባል ነው፣ እያስተዋወቀላቸው ነው የሚል አገጣጥመው ያመጡትን ሀሳብ ተመልክቻለሁ። ነገር ግን እንደው እንደ ባለ አእምሮ ስንመለከተው ይሄ እኮ ቪዲዮ እሱ እያጋለጠ ነው። እንደውም ልጅቷ መታ መሰከረች፣ አደባባይ ላይ እያጋለጠ ነው፣ የእነሱን ስራ እያጋለጠ ነው። እንደምናውቀው በኢሉሚናቲ ውስጥ አባል የሚሆኑ ሰዎች ወጥተው መናገር አይችሉም። ቃል ኪዳን ይገባሉ። መልሰው እንኳን ሄደው ቢናገሩ የሚል ማስጠንቀቂያ ተደርጎ ነው የደም ቃል ኪዳን አድርገው፣ እሷም ስታነሳ እንደነበረው የሰው ደም ነክተው፣ የሰው ደም ጠጥተው፣ የሰው ስጋ በልተው የሚገቡትን ቃል ኪዳን ሲገቡ ሄደው ቢናገሩ የሚል ማስፈራሪያ ጭምር ተደርጎበት ነው። ዮናታን አክሊሉ የነሱ አባል ነው ካልን እዚህ ጋር ሊያጋልጥ አይችልም ማለት ነው። እዚህ ጋር በፍጹም ሊያጋልጥ አይችልም። የእሷን ምስክርነት በአደባባይ ሊያወጣ አይችልም ነበር። መከሰስ አለባት፣ በዚህ አቅጣጫ ያሉትን እንደውም መጠቆም አለባት ለሚለው ግን ካሰብን ምናልባት ኒቆዲሞስ ሾው ላይ ዮናታን አክሊሉ ቀርቦ የተናገረውን ንግግር የተወሰነውን ብጋብዛችሁ እኔና መምህር ምህረተአብ አብረን ነው መስራት ያለብን፣ የሚያዋጣው አብረን መስራት ነው የሚል ጥሪ አቅርቧል። ምናልባት መምህር ካልሰሙት እሱን ቢመለከቱት አብራችሁ ብትሰሩ፣ እናንተ አብራችሁ ብትሰሩ እነዚህን ከምንጩ ማድረቅ የምትችሉ ይመስለኛል። ነገርየውን የስጋ ጦርነት ባናደርገው መንፈሳዊ ውጊያ ነው። የኢሉሚናቲ ስራ የሚሰራው በመንፈሳዊ ዓለም ላይ ያለ እርኩሰት ነው። በመንፈሳዊ ዓለም ላይ የሚሰራ ስራ ነው። በስጋኛ እየተባላን እንትን የምናደርገው አይደለም። ስለዚህ መንግስት ዝም ማለት የለበትም። መንግስት እንደዛና እንደዚህ ማድረግ አለበት። ዮናታን አክሊሉ መጠየቅ አለበት። እርሱ መስቀሉን ዘቅዝቆ እየቀረበ እንዲሁም ደግሞ ኮከብ አድርጎ እየረገጠ እነሱ እንደሚያደርጉት ብለው በማስረጃ ያቀረቡትን ቪዲዮ ተመልክቻለሁ። ግን እርሳቸው ያቀረቡት ቪዲዮ ላይ ከጀርባ በኩል ያለውን background ስንመለከት square square ያለበት በቤተ ክርስቲያኑ የግድግዳው background ላይ ያለውን ተመልክቻለሁ። ነገር ግን ሌላ ፎቶ ላሳያችሁ እችላለሁ። በኦርቶዶክስ እምነት ውስጥ ያሉ ሰዎች ሲነጋገሩ እርስ በርሳቸው ስለ መንፈሳዊ ትምህርት ሲነጋገሩ background ኡን በአጋጣሚ ተመልክቼ ነበር። ተመሳሳይ ነው ያለው። ነገሮችን በጣም እንዳንለጥጠው ምናልባትም ዮናታን አክሊሉ ይቅርታ መጠየቁን መምህር ራሳቸው ሲያነሱ ነበረ። ይቅርታ እኮ ጠየቀ። እንደውም እኔ አሁን እየተሳቀቅኩ ነበረ። ላይ ላይ የተዘቀዘቀ የሚመስል መስቀል ይኖረኝ ይሆን እያልኩኝ በጣም መሳቀቅ ጀምሬያለሁ። በነገራችን ላይ የአውሬውን ምልክት ተስማምቼ እኔ ሆን ብዬ እሺ ብዬ አብሬ ሄጄ agreement ካላደረኩት በስተቀር በእኔ ላይ ሊሰራብኝ አይችልም። በእኔ ላይ ድንገት ምናልባት ድንገት የተዘቀዘቀ መስቀል እጄ ላይ ቢታይ በቃ አንተ የኢሉሚናቲ አባል ነህ ልባል አልችልም። ድንገት እጄ ላይ በተለያየ አጋጣሚ ሊኖር ይችላል። መስቀል ዘቅዝቀው አሳለሙ ሲባል እኮ ሰምተን እናውቃለን። ተሳስተው ነው ያንን ያደረጉት እንጂ ሆን ብለው የኢሉሚናቲ አባል ለመሆን ብለው ወይም ደግሞ ይህንን ድርጅት ለመደገፍ ብለው ወይም ክርስቶስን ክደው ከሆነ እሱን ነው በደንብ አድርገን ልናጋለጥ የሚገባው። ግን መምህሩ ከዮናታን ጋር ያለ በጣም አተካሮ ውስጥ ባለፈውም ቪዲዮአቸው ላይ ተመልክቻለሁ። ያ ይመስለኛል እና የኒቆዲሞስ ሾው ላይ የተናገረውን ንግግር ሰምተው አብረው ቢሰሩ እንደ መንፈሳዊ ሰው የሚያስፈልገን እሱ ይመስለኛል። ለሁላችንም ለወጣቱም የሚያስፈልገው እሱ ይመስለኛል። አለበለዚያ ግን አንድ የእግዚአብሔር ቃል ትዝ ይለኛል። እንደሱ አይነት ሀሳብ እንዳይሆን በጣም ያስፈራኛል። ይህንን የእግዚአብሔርን ቃል አብረን ብንመለከት ደስ ይለኛል። እንደዚህ ይላል ዮሐንስ ወንጌል ምዕራፍ 8 ቁጥር 1 ጀምሮ ያለውን ሐሳብ ነው ማነበው። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡ ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበረ። ጻፎችና ፈሪሳውያንም በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ ተመልከቱ ይህንን ሐሳብ፣ መምህር ሆይ ይህቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ አሉት ይለናል። የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ ይለናል። የሚከሱትን ፍለጋ ነበረ እነዚህ ሰዎች ይዘው የመጡ። ተመልከቱ፣ እነዚህ ጻፎችና ፈሪሳውያን ናቸው። በቤቱ ያደጉ ናቸው። የእግዚአብሔርን ቃል የሚያውቁ ናቸው። ይኸው እየጠቀሱ ነው። የሙሴን ሕግ ነው የሚጠቅሱት። ነገር ግን ጌታ ኢየሱስ ክርስቶስ ጋር የመጡት ፍትህ ፍለጋ ሳይሆን እሱን የሚከሱበትን ጉዳይ ፈልገው ነበረ ወደ እርሱ የመጡት። እሱን የሚከሱበትን በምን እናሳስተዋለን፣ በምን እንጥለዋለን፣ በምንድን ነው እስቲ የምናሰናክለው የሚል እሱ ላይ አንዳች ነገር ለማግኘት ፈልገው እንደሆነ ይሄ ቁጥር 6 ጥርት አድርጎ ይነግረናል። እንደዚህ ነው የሚለው፣ የሚከሱትንም እንዲያገኙ ሊፈትኑት ይህንን አሉ ይላል። ጉዳያቸው አይደለም ስለ እሷ ማመንዘር፣ ጉዳያቸው አይደለም ስለ ሙሴ ሕግ። ቃሉ በእርግጥም ያንን ነው የሚናገረው። ነገር ግን እሷን ይዘው የመጡበት ምክንያት እንዲከሱበት፣ የሆነ ነገር ሊያገኙበት፣ የሆነ የሚያሳስት ነገር እንዲናገር፣ የሙሴን ሕግ የሚሽር ከሆነ ይኸው ከእግዚአብሔር ቃል አንጻር እንደዚህ ብሏል ብለው ከሕዝቡ ጋር ሊያጣሉት ነው። እቅዳቸው ይሄው ነው እንጂ ለሙሴ ሕግ ተጨንቆ አይደለም፣ ለቃሉ ተጨንቆ አይደለም። አንዳንድ ሰዎች እንደሚናገሩት ልናገር፣ ብቻዋን አላመነዘረችም፣ ያመነዘረውስ አብሯት የነበረው ሰው ለምን ይዘውት አልመጡም የሚል ጥያቄ ይጠይቃሉ። ጌታችን ኢየሱስ ክርስቶስ ግን ያደረገውን ተመልከቱ። መላልሰው በጠየቁት ጊዜ ግን ቀና ብሎ ተመልከቱ፣ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ከእናንተ ኃጢአት የሌለበት አስቀድሞ ይውገራት አላቸው ይላል። ይሄ ጌታችን ኢየሱስ ክርስቶስን ለመፈተን የቀረበለትን ፈተና እንዴት አድርጎ እንዳለፈ እሷንም ከዛ ቀጥሎ ያላትን እናውቃለን። ሰዎቹ ሁላቸውም ኃጢአት ነበረባቸው። ኃጢአት የሌለበት የለም በምድር ላይ። ሮሜ መጽሐፍ ላይ ስንመለከት ሮሜ 3:23 ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብርም ጎሏቸዋል፣ በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ነው የሚለው። ስለዚህ ሁሉም ኃጢአትን ሰርተዋል። ራሳቸውን ሲመለከቱ ሁሉም ኃጢአተኞች ናቸው። ስለዚህ አንዳቸውም ድንጋይ ለማንሳት ድፍረት የላቸውም። አንዳቸውም እችን አመንዝራ ሴት በምንዝርናዋ ምክንያት ሊወግሯት የሚችሉበት ንጽህና የላቸውም። ስለዚህ ትተዋት ሄዱ። ጌታ ኢየሱስ ክርስቶስ ቀና ብሎ አንቺ ሴት ከሳሾችሽ ወዴት አሉ ብሎ ጠየቃት። የሉ የሉ። ምናልባት ወንድሜ መምህር ምህረታብ ያነሱትን ሐሳብ ከዚህ አንጻር ነው እያየው ያለሁት እኔ። ክሱ እሷ እነዚህ ስላደረገች ነው ወይንስ መልካም ወጣት ላይ ነው ጣት እየተቀሰረ ያለው የሚል ጥያቄ አለኝ እኔ። መልካም ወጣትማ እኮ ይሄው ይሄንን ሁሉ ወጣት እኮ ካሉበት አልባሌ ሱስ ለማውጣት፣ ካሉበት ብዙ መጥፎ ፕሮግራም ወደ መልካም ፕሮግራም ለመመለስ የተዘጋጀ ፕሮግራም መሆኑን እያየን ነው። ብዙ ምስክርነቶችን እየሰማን ነው፣ እየተመለከትን ነው። ከዚህ በፊት የተለያዩ ነገሮችን ስንመለከት ነበር። እኔም ሳቀርብ ነበረ። የመንግስት ያለ ዮናታን አክሊሉ ዝም ሊባል አይችልም የሚያስብል ነገር በዚህ ቪዲዮ ላይ የተመለከትነው የመልካም ወጣት ፕሮግራም እና የዮናታን ጥፋት ምንድን ነው? መምህሩ ይሄን ያህል ያስጮሁት ነገር እርሱ ያጠፋው ጥፋት ምንድን ነው? እሷ እኮ መታ ተናዘዘች፣ confess አደረገች። እርስዎ በሚያስተምሩት የትምህርት ፕሮግራም ውስጥ በአስተምሮ ውስጥ የነፍስ አባት የሚል አስተምረዋል። አባቴ ይፍቱኝ ብላ አንድ ሴት ኃጢአቷን ልትናዘዝ እርሶ ጋር ብትመጣ ወደ ፖሊስ ይወስዷታል? ይሄ ጉዳይ ዝም ሊባል አይገባም፣ ጉዳዩ መጠናት አለበት ብለው ፌዴራል ፖሊስ ይጠራሉ? ፌዴራል ፖሊስ ይጠራሉ? ምናልባት በእርሶ ፕሮግራም ላይ ቢሆን ኖሮ እቺ ሴት የመጣችው የመንግስት ያለ ብለው ይጮሁ ነበር። ነገር ግን የሚያዋጣል እቺ ሴት ንስሐ ገብታለች፣ መጠየቅም ካለባት መጠየቅ አለባት። ህጉ በሚጠይቃት አቅጣጫ እኔ መጠየቅ የለባትም የሚል ክርክር የለኝም። ይህንን ግን የመንግስት አካላት የሚመለከታቸው ህጉ የሚመለከታቸው አካላት ሁሉ ሊሰሩ ይገባል። እኛም ልናደርግ የሚገባን ነገር ካለ ተባብረን ልናደርግ ይገባል ከሚሉ ወገን ነኝ እኔ። እንደዛ ያስፈልጋል። ህግ ነው። ህግን የጣሰ ሰው መቀጣት አለበት። ነገር ግን የሃይማኖት ሰባኪው ስለ ንስሐ የሚያስተምሩት ሰው ይሄ ፕሮግራም እንዲፈርስ የሚያደርጉት ጥረት ግን ወይም ደግሞ ይህንን ነገር ያጋለጠን ሰው የዚህ አባል ነው ብሎ በጭፍን መጥላት ግን እኔ ያለፈ ጥላቻ ይመስለኛል። ግልጽ የሆነ ያለፈ ጥላቻ ይመስለኛል። የተዘቀዘቀው መስቀል እሱ ይቅርታ ጠይቋል። እርሶም ይህንን አንስተዋል። በስህተት ነው ብሎናል። Of course መሆን አልነበረበትም። ምክንያቱም እሱ ለሚዲያ የሚታይ ሰው ነው። ብዙ ሰዎች የሚያደምጡት ሰው ነው። ተጽዕኖ ፈጣሪ ሰው ነው። ጌታ በረዳው በተሰጠው ጸጋ ልክ እየሮጠ ያለ የእግዚአብሔር ባሪያ ነው። ስለዚህ ለዚህ ላጠፋው ጥፋት ግን ይቅርታ ጠየቀ። ይቅርታ ጠየቀ። ከዛ በኋላ ያን ያክል ከነገሮች ጋር ማገናኘት የተዘቀዘቀ መስቀል የለበሱ የኢሉሚናቲ አባላትን አውጥቶ ይኸው የነሱ አባል ነው ብሎ ለማለት ግን የተለያዩ ማስረጃዎች እኮ ያስፈልጋሉ። ፍሬውን ማየት እኮ ይኖርብናል። ምናልባት ዮናታን አክሊሉ የተናገረው ብዙ ጊዜ የሚያወሩ ሰዎች ፍሬ የሌላቸው ሰዎች ናቸው ሲል ነበር። ስለዚህ ፍሬው ቢገለጥ ፍሬው ቢታይ ለዚህ ነገር ለመፍረድ ባንቸኩል። አንድም በቲክቶክ ላይ አይቻለሁኝ አንድም ሰው ተመሳሳይ ነገር ሲናገር ነበር። እሱ ግን በዛኛው በተቃራኒው ሀሳብ ነው የተናገረው። ከሷ በኩል 100,000 ብር ተከፍሏት ነው እስካሁን ድረስ ብር እየከፈሉ ነው ለምስክርነት የሚያቆሙት ሲባል አላምንም ነበር አለ። እቺ ሴት ማቃት ነች። ስለዚህ አሁን 100,000 ብር ተከፍሏት ነው ይህንን ምስክርነት የሰጠችው። ስለዚህ 100,000 ብር ተሰጥቶኝ ነው ብለሽ ተናገሪ፣ አለበለዚያ እዚህ ሰፈሪ ስትመለሺ ልጆች የጠፉባቸው ስላሉ ልጆቹን አምጪ ትባያለሽ። 100,000 ብር አምጪ ተብዬ ነው ብላ ብትል ከወንጀል ነፃ እኮ ልትሆን አትችልም። ያንን የውሸት ምስክርነት መስጠት ራሱ ገንዘብ ተቀብሎ እሱም ራሱን የቻለ ወንጀል ነው። ነገር ግን ፕሮግራሙ ምንድን ነው? ሰዎችን ከገቡበት መንፈሳዊ አረንቋ ውስጥ ማውጣት እኮ ነው ፕሮግራሙ። ምናልባት የማንቂያ ደወል ፕሮግራሙ ሰዎችን ከመንፈሳዊ ዝቅጠት መመለስ አይደለም? ከሆነ እኮ አብረን ተባብረን ሁላችንም በዚህ አቅጣጫ ልንሰራ ነው የሚገባል። እርስ በርስ በመካሰስ በተለይ በተለይ ደግሞ ማስረጃ በሌለው ክስ መካሰስ ከትልቅ መምህራን የሚጠበቅ አይመስለኝም። ለኔ አልኩኝ፣ ቅድም ተናገርኩ። እርሶ አባ ይፍቱኝ ብላ ብትመጣ የነፍስ አባት ለሆኗት ልጅ ሰው ገድያለሁ ብላስ ብትመጣ ይሄ ነገር መጣራት አለበት ብለው ፌዴራል ፖሊስ ይጠራሉ ወይ የሚል ጥያቄ አለኝ እኔ። ለንስሐ ከመጣች ንስሐ ነው የሚያስገቡት እርሶ። ከዛ ቀጥሎ የሚያደርጉት step አሁን በዚህ እንደ ጮሁት ያደርጋሉ የሚል ጥያቄ ነው ያለኝ። ነገር ግን በጥቅሉ ስንመለከት በዚህ በመልካም ወጣት ፕሮግራም ላይ ብዙ ወጣቶች መጥተው መስክረዋል። ስለ ኢሉሚናቲ ነበርኩኝ ያሉ በጣም ብዙ አሉ። ደብረ ዘይት መጥቶ ሳያውቀው በሱ ላይ የተሰራበት ከዛ በኋላ በጣም በማይፈልገው ነገር ውስጥ ተተብትቦ የነበረ ሰው ከዛ እንዴት አምልጦ እንደመጣ እንዴት እግዚአብሔር እንደረዳው ተመልክተናል። ይሄ ልናመሰግነው ይገባል። ስራቸውንም እኮ እያጋለጡ ነው በአደባባይ ያሉት። እቺ ሴትም ያደረገችው ነገር ምንድን ነው? እንዲህ ነበረ፣ ይኸው ምስክር አለኝ፣ ካሰራችሁኝም እኮ ይኸው እጄ እንደማለት ነው። እርስዎ ማድረግ የሚችሉትን ነገር ማድረግ እንደ መንፈሳዊ ሰው ነው እንጂ የሚገባው ህጉ ላይ ስለ ህጉ የተቆረቆረ አይመስልም። ስለ ህጉ የተቆረቆረ አይመስልም፣ በፍጹም አይመስልም። ዮናታን አክሊሉን የመጣል ፕሮግራም ያለው ነው የሚመስለው። የተዘቀዘቀውን መስቀል ለበሰ ከሚለው ጋራ ከዚችኛዋ ምስክርነት ጋር አንድ ላይ አብረው merge አደረጉ። ከዛ በኋላ ከኋላ ያለው square ኡን ይኸው ተመልከቱ። እዚህ ጋር እኚህ መምህራንም የኢሉሚናቲ አባል ናቸው ልንል ነው። ተመልከቱት ይህንን ፎቶግራፍ ከጀርባቸው ያለው ስንመለከት የ diamond ቅርጽ ያለው ነው። ያው የዮናታንም ተመልከቱት፣ ይኸው ነው። ተመልከቱት፣ ተመሳሳይ ናቸው ሁለቱ። ስለዚህ መጀመሪያ ፍሬው ይገለጥ፣ ፍሬው ይታይ። ይሄ ሰው በዚህ አባል ስር ነው ወይ ያለው የሚለው በደንብ ፍሬው ይገለጥ የሚል ሐሳብ ነው ማቅረብ የምፈልገው። እንግዲህ ሐሳቤን ጠቅለል አድርጌ ለማስቀመጥ ያክል በመጀመሪያ ደረጃ እቺ ሴት ወጥታ ስትመሰክር የፕሮግራሙ ሁኔታ እዛ የተሰበከው የክርስቶስ ኢየሱስ ስም ልቧን ስለነካት እንደሆነ ምንም ጥያቄ የለውም። ስለዚህ ልቧ ተነክቷል። በሆነችው በነበረችበት ሁኔታ በጣም አዝናለች። ደግሞ በጣም ያ ጉዳይ ጠምዶ የያዛት ሕይወቷን የጠለፋት እንደሆነ በግልጽ ተናግራል። ደግሞ ተጸጽታለች። ስለዚህ እዛ ተጸለየላት፣ የእግዚአብሔርን ቃል ሰማች።
ከዛ በኋላ መታ መሰከረች። ማንም ያስገድዳት ሰው የለም። አሳዶ የያዛት ሰው የለም። ራሷን ነው ያጋለጠችው፣ ራሷን ነው ያወጣችው። ስለዚህ አስቀድማ እቺ ሴት በዛ አረንቋ ውስጥ በነበረች ጊዜ ያልደረስንላትን አሁን ሌላ ሰው ከደረሰላት በኋላ ከመሰከረች በኋላ እሪ ማለት እኔ ከአንድ መምህር የሚጠበቅ አይመስለኝም። ሌላ ጉዳይ ደግሞ እርሳቸው መጽሐፍ ቅዱስ ከፍተው ከፊት ለፊታቸው መጽሐፍ አስቀምጠው አንድ ጊዜ መጽሐፍ ቅዱሱን ሲጠቅሱት ሳይሆን ሰው ሲወነጅሉ ነው በዚህ ቴቄል በተሰኘ ፕሮግራማቸው ላይ የተመለከት ነው። ይሄ በጣም የሚያሳፍር ጉዳይ ነው። ምክንያቱም ቴቄል ማለት ራሱ ከመጽሐፍ ቅዱስ የተወሰደ ቃል ነው። ከትንቢተ ዳንኤል ላይ የተወሰደ ሐሳብ ነው። ሜኔ ማኔ ቴቄል ፋሬስ፣ መንግስት ተመዘነች ቀላም ተገኘች የሚል ሐሳብ ነው። ስለዚህ ሌላውን ተመዝነ ቀለ ተገኘ ለማለት ቢያንስ መጽሐፍ ቅዱሱን ከፍተን እንደ መጽሐፍ ቅዱስ ሐሳብ ነው ልንሞግት የሚገባው። ደግሞ መጽሐፍ ቅዱሳችን በሰዎች መካከል ጸብ የሚዘራን ነፍሴ አጥብቃ ትጸየፈዋለች ነው የሚለው። ምሳሌ ምዕራፍ 6 ላይ ይህንን መመልከት እንችላለን። ስለዚህ መምህሩ መጽሐፍ ቅዱሳቸውን ከፍተው አስቀመጡት እንጂ ከአፋቸው የሚወጣው ግን የእግዚአብሔር ቃል ሳይሆን ክርክር፣ ውንጀላ ብቻ ነበረ ያዳምጥ ነው። እሷ ያን ጊዜ የገባችበት ገብቶ እዛ ልትወጣ የማትችለው ችግር ውስጥ በነበረች ጊዜ ሄዶ ማገዝ ነው። ተጋግዞ መስራት ማለት ይሄ ነው። መንፈሳዊ ፕሮግራም ከሆነ ፕሮግራማችን የማንቂያ ደወል ስንደውል ሰዎቹ ከሰይጣን እስራት እንዲነቁ፣ ከተኙበት፣ ከፈረዘዙበት፣ ከጠፉበት፣ ከሱሳቸው፣ ከተለያየ ሊያጠፋ ወጣቱን ሊያጠፋ ከሚችል ነገር ለማንቃት ነው እንጂ መደወል ያለብን ከመልካም ወጣትነት ለማውጣት ደውል መደወል ይሄ ተገቢ ነው ብዬ በፍጹም አላስብም። ሌላኛው ነገር ደግሞ ስንመለከት ስለ ንስሐ ነው እያወራን ያለ ነው። እቺ ሴት ንስሐ ገባች፣ ተጸጸትኩኝ አለች፣ አዘንኩኝ አለች። ስለዚህ እንደ አንድ መምህር፣ እንደ አንድ መንፈሳዊ አስተማሪ ንስሐ መግባት በቂ አይደለም ብለን መጮህ የሚጠበቅብን አይመስለኝም። ቅድም እንዳነሳሁት ይሄ ጉዳይ ተጣርቶ እንደዚህ አይነት ነገር የሚያደርጉ ሰዎች በኢትዮጵያ ውስጥ ያሉት ፖሊስም ህብረተሰቡም እኛ ሁላችንም ተባብረን ጉዳዩን ሄደን መፈለግና ጉዳዩን ማጋለጥ አንድና ትክክለኛ ነገር ነው። ይህንንም ከተባበርን ብቻ ነው ልናደርገው የምንችለው። አሰራሩ መንፈሳዊ አሰራር ነው። ይሄ ለመምህር ምህረተአብ ይጠፋቸዋል ብዬ በፍጹም አላስብም። ውጊያችን ከስጋና ከደም ጋር አይደለም። ግን ፌዴራል ፖሊስ ካልመጣ፣ ዮናታን አክሊሉ ካልታሰረ፣ መንግስት ካልጠየቀው ብለን ስናነሳ ግን ማስረጃ ይጠይቃል እኮ መንግስትም። ምንድን ነው እስቲ አሁን ዮናታን ያጠፋው? እንደውም እኮ አጋለጠ። ኢሉሚናቲ የሚባል የሰይጣን ማህበርተኛ ኢትዮጵያ ውስጥ እንዳለ እኔ ማስረጃ ነኝ ብላ ልጅቷ ቀረበች። የሚያደርጉትን አሰራራቸውን አንድ በአንድ አሳየች። ወጣቶች ይዤ ስመጣ ገንዘብ ይከፈለኛል አለች። በዚህም ተጸጽቻለሁ ያለች ያለውን ሁኔታ እያጋለጠች ነው። ስለዚህ የዚህን የእሷ የተናገረችውን ስሩን ፈልጎ እየተከታተሉ ነገሩን ማጋለጥ፣ ወደ ሚዲያ ማውጣት፣ በዋናነት ደግሞ በጸሎትና በእግዚአብሔር ቃል እውነት ከገቡበት አረንቋ ሰዎቹን ማውጣት፣ ወጣቶችን ማውጣት ነው የሚጠበቅብን። ይህንን ደግሞ በመልካም ወጣት ፕሮግራም ላይ ነው ያየ ነው። ሌላ ቦታ ላይ እኔ አላስተዋልኩኝም፣ አላየንም። ዝም ብለን ስለ ጮህን ብቻ ወጣቱን እንመልሰዋለን ማለት አይደለም። ለወጣቱ ልናቀርብለት የሚገባው ነገር ልናቀርብለት ይገባል። አትሂድም ስላልነው አይቀርም ወጣቱ። በመልካም ወጣት ፕሮግራም ላይ ስንመለከት 28,000 ወጣቶች ናቸው በዚህ ዓመት የተማሩት ጠቅላላ 28,000 ወደ ጌታ የመጡትም በቁጥር ተቀምጠዋል። ይህንን ፕሮግራሙ ላይ ገብቶ በዩቲዩባቸው ላይ በ officially የተቀመጠ ነገር ነው። ግልጽ ፕሮግራም ነው የተደረገው። ስለዚህ መምህሩ ይህንን ቢያስተውሉት ቢመለከቱት፣ ሌላውን ከመወንጀል ይልቅ እኔ ምን ሰርቻለሁ ብለው ቢመለከቱ፣ እናም ደግሞ ንስሐ የገባን ሰው እንደዚህ በጩኸት ማብጠልጠል ከአንድ ትልቅ መምህር ይጠበቃል ብዬ በፍጹም አልጠብቅም። ስለዚህ እንደ እግዚአብሔር ቃል ስንመዝነው ይሄ ሐሳብ ራሱ ቴቄል ሆኗል፣ ተመዝኖ ወድቋል። ሌላኛው በመጨረሻ እርሳቸው ሲያጠቃልሉ የተናገሩት ነገር ወላጆች እጅግ በጣም ማስጠንቀቂያ ሲሰጡ አድምጫለሁ። ይሄ ተገቢ ነው። ወላጆች ልጆቻችን የት እንደሚውሉ፣ እንዴት እንደሚወጡ፣ ከማን ጋር እንደሚወጡ check ማድረግ አለብን። ወጥተውም እንዳይቀሩብን ልጆቻችንን ልንጠብቃቸው ያስፈልጋል። አሁን እጅግ በጣም ጊዜው ከፍቷል፣ ዘመኑ ከፍቷል። እኔ አንድ ፕሮግራም ሰርቼ ነበረ። በእኔ ፕሮግራም ላይ በጌታ በኢየሱስ ክርስቶስ ነፃ የወጣች ነገር ግን ሌዝቢያን የነበረች ለረጅም ዓመት ለ27 ዓመት በዛ ውስጥ የነበረች ሴት ተጸልዩላት ነፃ የወጣች ሴት አውቃለሁ። በሚዲያ የተለቀቀ። ይሄ ነገር በስጋ የምንዋጋው አይደለም፣ በመንፈሳዊ ነገር የምንዋጋው ነው። በመንፈሳዊ ነገር የምንዋጋው ነው። በጸሎት የምናሸንፈው ነው። በፉከራና በመንግስት ጦር አይደለም የምናሸንፈው። መንፈሳዊ ነገር የሚሸንፈው በመንፈሳዊ ነገር ነው። ሐዋርያው ጳውሎስ ሲናገር ውጊያችን ከስጋና ከደም ጋር አይደለም አለ። ነገር ግን በአየር ላይ ካሉ አለቆች ከመንፈሳውያን ሰራዊት ጋራ ነው አለ። ይሄ ነው ውጊያችን። ስለዚህ ይሄ የምድራዊ ጦር፣ ምድራዊ መሳሪያ፣ ምድራዊው ነገር አይደለም ይሄንን የሚመታው። ስለዚህ የምንዋጋው በስጋዊ ከሆነ ያኛው ወገን እድል ያገኛል፣ እድል ያገኛል። እኛን እዚያ እያንጫጫ እሱ እድል ያገኛል። ይልቁንም የቀረበውን ጥሪ ተቀብለን ለመንፈሳዊ ነገር ከሆነ ምንተጋው፣ ሁላችንም ለአንድ መንግስት፣ ለክርስቶስ መንግስት የምንሰራ ከሆነ ክርስቶስን የሚያከብር ነገር ነው ልናደርግ የሚገባን። እንግዲህ ወገኖች እንደ እግዚአብሔር ቃል ነገሮችን ሁሉ እያየን እንድንፈትሽ፣ እንድንመዝን ደጋግሜ እንደማነሳው እንዲሁም ደግሞ በመጽሐፍ ቅዱሳችን ስለ ቤሪያ ሰዎች እንደተጻፈልን ነገሩ እንዲህ ይሆንን ብለው ቃሉን እየመረመሩ በሙሉ ፈቃድ ተቀበሉ እንደሚል የእግዚአብሔርን ቃል መመርመር ይሁንልን። እጅግ በጣም አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።